ሰላም ክቡራትና ክቡራን የቻናላችን ተከታታዮች፣ እንደምን አላችሁ? ሰላሙ ይብዛላችሁ። ዛሬ የፊልም acting ክፍል 2ን ይዘንላችሁ መጥተናል። ክፍል 2 ይቀጥላል ማለት ነው። ዛሬ እንግዲህ በክፍል 2 የምናነሳው ደግሞ ምንድን ነው? የትወና አይነቶች ወይም ደግሞ የትወና አይነቶች የሚባሉትን ነው ዛሬ ይዘንላችሁ የቀረብነው። ለፊልም ትወና ምንነት ገልጸናል። ዛሬ ደግሞ የትወና አይነቶችን ይዘንላችሁ መጥተናል። እንግዲህ የፊልም ትወና ምን ምን አይነት ናቸው የሚለውን ነው ዛሬ ማየት ያለብን ማለት ነው። ሁለት የፊልም አይነት ትወናዎች አሉን ማለት ነው። እነዚህ ሁለት የፊልም ትወና አይነቶች የድራማ ትወናና የድርጊት ትወና ይባላሉ። ማለት actional acting and dramatic acting ይባላሉ ማለት ነው። ስለዚህ እነዚህ acting ኦች ምን ምን ማለት ናቸው? እንዴት ይተወናሉ? ምን ምን አይነት ተዋናኞችስ ይተውኗቸዋል? የሚለውን ደግሞ ወደፊት እንመጣለን ማለት ነው። የመጀመሪያው dramatic acting ምን ማለት ነው? ወይም ደግሞ የድራማ ትወና ምን ማለት ነው? የድራማ ትወና ማለት ወይም ደግሞ dramatic acting ማለት ተዋናኞቹ ወይም ደግሞ ይህንን የድራማ ወይም ይህንን የትወና አይነት የሚተውኑ ተዋናኞች በፊት ገጻቸው፣ በድምፃቸውና በሰውነት እንቅስቃሴያቸው acting ን መግለጽ የሚችሉበት መንገድ ማለት ነው። ሲተውኑ ምን ምን ይጠቀማሉ ማለት ነው? የፊት ገጻቸውን ስንል እንግዲህ ምን ምን ማለታችን ነው? አይናቸውን፣ ግንባራቸውን፣ ጆሮአቸውን፣ ከንፈራቸውን፣ ምላሳቸውን፣ ጥርሳቸውን፣ አፍንጫቸውን፣ እነዚህን የፊት ገጽ በማንቀሳቀስ እነዚህን የፊት ገጾቻቸውን እንደየስሜቱ ወይም ደግሞ እንደሚያስፈልገው የታሪክ የስሜት አገላለጽ እና የስሜት ደረጃ በዛ መሰረት የፊት ገጻቸውን እያንቀሳቀሱ የሚተውኑበት ወይም ደግሞ ስሜታቸውን የሚያንጸባርቁበት መንገድ ነው። ሌላኛው ደግሞ በድምፅ፣ ድምፅ ስንል ደግሞ ምን ማለታችን ነው? በድምፅ ስንል ደግሞ ምን ማለታችን ነው? ድምፅ በተለያዩ አይነት የድምፅ ይዘቶች እየተጠቀሙ የሚተውኑበት ማለት ነው። ለምሳሌ የመጮህ፣ የማልቀስ፣ የመናደድ፣ የመደሰት፣ የመሳቅ አይነት ስሜቶችን የሚያንጸባርቁበት የድምፅ አወጣጥ አለ። ለምሳሌ የንግግር mode፣ የንግግር tone፣ የንግግር atmosphere የሚባሉ የንግግር ሂደቶች አሉ፣ ወይም የንግግር ቴክኒኮች አሉ። እነዚህ ንግግሮች ለመናገር፣ ንግግሩን ለማሰማት ወይም ደግሞ ለተመልካች ንግግሩን ለማድረስ ምን ያስፈልጋል ማለት ነው? ድምፅ ያስፈልጋል። ድምፅ። ስለዚህ ንግግራችን ስንናገር ድምፃችን ከፍ አድርገን፣ ዝቅ አድርገን፣ በለሆሳስ ወይም በሹክሹክታ በሚመስል አይነት የድምፅ አነጋገር በመናገር ስሜታችን ወይም ተዋናኞቹ ስሜታቸውን መግለጽ ይችላሉ ማለት ነው። ለምሳሌ አንድ ሰው ቅር የተሰኘ መሆኑን ለማወቅ ሲናገር ከድምፁ ወይም ከንግግሩ መሰማት ወይም መታወቅ ይችላል ማለት ነው። ሌላኛው ደግሞ የተናደደ ሰው፣ ቅሬታ ውስጥ የገባ ሰው፣ የተቀየመ ሰው፣ ደስተኛ የሆነ ሰው ከሚያወጣው ወይም ከአንደበቱ ውስጥ ከሚወጡ ቃላቶች ጋር ተዳምሮ የሚወጣው ድምፅ የውስጡን ስሜት መግለጽ ይችላል ማለት ነው። ስለዚህ ይህ የትወና ሂደት በድምፅ የሚገለጽ አይነት የድምፅ የትወና ሂደት ይሆናል ማለት ነው። ሌላኛው ደግሞ ምንድን ነው? የሰውነት እንቅስቃሴ ወይም ደግሞ የአካል እንቅስቃሴ የምንለው ነው ማለት ነው። የሰውነት እንቅስቃሴያቸውን በመጠቀም እንዴት ይገልጹታል ማለት ነው? የተለያዩ አይነት የስሜት መግለጫዎችን ወይም ደግሞ የታሪክ መንገሪያ የሰውነት እንቅስቃሴዎችን መጠቀም መቻል ማለት ነው። ለምሳሌ ምን ሊያደርግ ይችላል ሰውየው? የሆኑ ንግግሮችን ወይም ደግሞ የሆኑ ተግባሮችን ሊፈጽም ይችላል። የሆነ ተግባር ለመፈጸም የሰውነት እንቅስቃሴ ያስፈልገዋል። ለምሳሌ አንድ ሰው ሆዱን በጩቤ ቢወጋ፣ በሽጉጥ ተተኩሶ ቢመታ፣ ወይም ደግሞ የሆነ የሰውነት ክፍሉ በሆነ ስለት ነገር ቢቆረጥ፣ ወይም ደግሞ የሆነ የሰውነት ክፍሉ በሆነ ግዑዝ ቢፈነከት ወይም የመፈንከት አደጋ ቢያጋጥመው እነዚህን የሰውነት እንቅስቃሴዎች በምን መልኩ መግለጽ ይችላል ማለት ነው። ስለዚህ ለምሳሌ የሆነ ሰው አንዴ በጩቤ ሲወጋ እንዴት ነው ሊል የሚችለው? እንዴት ሊል ይችላል ማለት ነው። የሰውነት እንቅስቃሴውን እንዴት አድርጎ ነው የሚገልጸው ማለት ነው። ለምሳሌ በተኩስ ወይም ደግሞ በሽጉጥ ወይም በጥይት ተተኩሶ የተመታ ሰው እዚያ አካባቢ ቢመታ እንዴት አድርጎ ነው ምን ማለት ነው ስሜቱን የሚያስታምመው? ስሜቱን ሲያስታምም በሰውነት እንቅስቃሴው ነው ማለት ነው። እግሩ ላይ አደጋ የደረሰበት ሰው ሲያነክስ እንዴት ነው የሚያስነክሰው? እንዴት ነው እያነከሰ ሊሄድ የሚችለው? ለምሳሌ እጁ ላይ የሆነ አደጋ የደረሰበት ሰው እጁን እንዴት አድርጎ ነው ምን ማለት የሚችለው?
አደጋ እንደደረሰበት ማስመሰል የሚችለው? የድራማ ተዋናኞች ወይም ደግሞ dramatic acting actors ሲጠቀሙ ምን ምናቸውን ይጠቀማሉ ብለናል? የፊት ገጻቸውን ይጠቀማሉ። የፊት ገጻቸውን በመጠቀም፣ ድምፃቸውን በመጠቀምና የሰውነት እንቅስቃሴያቸውን በመጠቀም የትወና ሂደቱን መተወን ይችላሉ ማለት ነው። እነዚህ ሶስት ነገሮች በማጣመር ወይም ደግሞ በማለጣጠቅ ለድራማ ትወና የተዘጋጀውን የታሪክ መንገሪያ መንገድ በእነዚህ ሶስት ነገሮችን በማጣመር መግለጽ ይችላሉ ማለት ነው። መግለጽ ይችላሉ። ስለዚህ ይህ የትወና ሂደት የሚተወንበት ወይም ደግሞ የትወና ባህሪው ምን ያላለ ነው? ብዙ ጋጋታ የሌለበት፣ ብዙ የተጋነነ እንቅስቃሴ የሌለበት፣ ሁካታ የሌለበት፣ በጣም የተረጋጋና በተረጋጋ መንፈስ ስሜቱን መግለጽ የሚችልበት የትወና ሂደት ነው ማለት ነው። ስለዚህ ተዋናኞች ይህንን የትወና አይነት በደንብ ማወቅ መቻል አለባቸው ማለት ነው። አንዳንዴ የድራማ ትወናንና የድርጊት ትወና ድብልቅልቅ ስለሚልብን በጣም የተጋነነ የሰውነት እንቅስቃሴ፣ በጣም የተጋነነ የድምፅ እንቅስቃሴ፣ የድምፅ ልውውጥ ወይም ደግሞ የፊት ገጽ እንቅስቃሴ ከማያስፈልገው ላይ ሲጠቀሙ ይታያል ማለት ነው። ይህ ችግር የሆነው የዚህ ችግር ምንድን ነው? የድርጊት ትወናንና የድራማ ትወናን ለይቶ አለማወቅ ነው ማለት ነው። የድራማ ትወና እንግዲህ የድራማ ትወና ሲተወን እንደነገርኳችሁ ምንድን ነው? በጣም በተረጋጋ መልኩ ምንም አይነት የሰውነት እንቅስቃሴ ጋጋታ የሌለበት፣ ሁካታ የሌለበት፣ በተረጋጋ መልኩ ምን የሚሆን ማለት ነው፣ ስሜትን መግለጽ የሚቻልበት መንገድ ነው ማለት ነው። ስለዚህ በዚህ ትወና ውስጥ የራሱ የሆነ ተዋናኞችም አሉት። ድርጊታዊ ትወና ወይም ደግሞ actional acting የሚባለው ደግሞ ምንድን ነው? ተዋናኞች በሚተውኑበት ጊዜ ለታሪኩ ወይም ደግሞ ለትወናው አስፈላጊ የተባሉ የትወና ሂደቶችን በእንቅስቃሴ ወይም በድርጊት መግለጽ መቻል ማለት ነው። በእንቅስቃሴ ወይም በድርጊት መግለጽ መቻል ነው ሲባል ምን ማለት ነው? እንግዲህ actional ወይም ደግሞ የድርጊታዊ ትወና ሲባል እንግዲህ በጣም ምንድን ነው ማለት ነው? ትወናው ወይም የትወና ባህሪው ምን አይነት ማለት ነው? በጣም ሁካታ የበዛበት፣ ጋጋታ የበዛበት፣ የሰውነት እንቅስቃሴ በጣም exaggerate በሆነ መልኩ ሊንቀሳቀስ የሚችልበት የትወና ሂደት ነው ማለት ነው። ተዋናኙ በሚተውንበት ጊዜ ይህንን ድርጊታዊ ትወና ለመተወን የተውኔቱን ታሪክ ወደ ድርጊታዊነት ማምጣት መቻል ነው። ማምጣት መቻል ነው። ትልቁ ስራ የሚሆነው እዚህ ላይ የተዋናኙ ትልቁ ስራ የሚሆነው ምንድን ነው? ተውኔቱን ወደ ድርጊታዊነት ማምጣት መቻል ነው። ድርጊት ማድረግ መቻል ነው። ታሪኩን በድርጊት መግለጽ መቻል ነው። ለምሳሌ እዚህ ላይ ይህ ትወና ሲተወን በምን መልኩ ነው የሚተወነው? በምን መልኩ ነው የሚተወነው? እጅግ በጣም በተጋነነ የሰውነት እንቅስቃሴ፣ እጅግ በጣም የተጋነነ የፊት ገጽ ምን ማለት በመንቀሳቀስ ማለት ነው። ለምሳሌ የመናደድ፣ ንዴቱ በጣም የጦዘ፣ በጣም ከፍተኛ የሆነ ፊት ላይ የመቆጣት አይነት ስሜቶች ሊታዩ ይችላሉ ማለት ነው። ሻቦላ ግጥሚያ መቻል፣ ተኩስ መቻል፣ የቦክስ መቻል፣ እንዲሁ ካራቴ መቻል፣ እነዚህ እነዚህ ነገሮችን መቻል፣ እነዚህ እነዚህ ነገሮችን በመቻል ወደ ታሪካዊ ወይም ደግሞ ታሪኩን ወደ ድርጊት ማምጣት መቻል፣ ታሪኩን በእንደነዚህ አይነት እንቅስቃሴዎች ምን ማድረግ መቻል ማለት ነው። ለምሳሌ ብዙ ጊዜ አይታችሁ ከሆነ action የምንላቸው ፊልሞች ሲተወኑ ራሱን የቻለም የ action ተዋናኞች አሉት። የ action ተዋናኞች አሉት። እነዚህ የ action ተዋናኞች በሚተውኑበት ሰዓት አይታችሁ ከሆነ ቦክስ ይሰናዘራሉ፣ ካራቴ ያነሳሉ፣ ሽጉጥ ይተኳኮሳሉ። ከፍተኛ የሆነ የጥይት ድምፅ ወይም ደግሞ የጦርነት አይነት ፊልሞች የሚታዩበት፣ እነዚህ ሁካታና ጋጋታ የበዛበት ማለት ነው። ከትዕይንቱ ውስጥ ትዕይንቱ በምን የተሞላ ነው ማለት ነው? በድርጊት የተሞላ ነው። እያንዳንዱ ትዕይንት በድርጊት የተለጣጠቀ፣ በድርጊት የተሰባጠረ፣ በድርጊት የተሳሰረ ነው ማለት ነው። የ actional ትወና ሲተወን በእንደዚህ አይነት የትወና system ነው ማለት ነው የሚተወነው። So ተዋናኞቹ በራሱ ምንድን ናቸው? የተለዩ ማለት ቅድም እንዳልኳችሁ የድራማ ተዋናኝና የ action ወይም የድርጊት ተዋናኝ ይለያል ያልንበት ምክንያት ለዚህ ነው ማለት ነው። ለዚህ ነው ማለት ነው። ለምሳሌ መውሰድ እንችላለን። ተዋናኞችን እዚህ ላይ መጥራት እንችላለን። Actional acting ላይ የሚተውኑ ተዋናኞችን በዝርዝር ማየት እንችላለን። ፊልሞችንም ማየት እንችላለን። ፊልሞችንም መጥቀስ እንችላለን። ተዋናኞችንም መጥቀስ እንችላለን። Unexpendable 1 ለ3 የሚሉ የ action ተዋናኞች በስብስብ የሰሩበት ፊልም አለ። ይህንን ፊልም ማየት ጥሩ ምሳሌ ነው ማለት ነው። አይታችሁ ከሆነ እያንዳንዱ ትዕይንት በጣም ሁካታና ጋጋታ የበዛበት ነው። ከፍተኛ የሆነ የጥይት የተኩስ ድምፅ የበዛበት ነው። ከፍተኛ የሆነ የቦክስ የካራቴ ብዛት ያለበት ትዕይንት ነው ማለት ነው። ትዕይንቶቹ በእንደነዚህ አይነት ድርጊቶች የተሞሉ ናቸው። በእንደነዚህ አይነት ድርጊቶች የተገለጹ ናቸው። ስለዚህ ከዛ ውስጥ አይታችሁ ከሆነ እያንዳንዱን ተዋናኞች ብታዩቸው በስም መጥቀስ እንችላለን። እነ ሲልቬስተር ወይም ደግሞ ራምቦ፣ ቫንዳም፣ ጀትሊ፣ እነ ዶልፍ የመሳሰሉትን እነዚህ የመሳሰሉት ተዋናኞች ያሉበት የፊልም አይነት ነው እና ይህንን ፊልም መጥቀስ ጥሩ ምሳሌ ነው ማለት ነው። ለምን? ለ actional ማለት ነው። ለ actional። ሌላኛው ደግሞ Undisputed የሚባል አንድ ፊልም አለ። እዛ ቦታ ላይ ብታዩት ካራቴ የበዛበት ፊልም፣ ካራቴና ቦክስ ያለበት ፊልም ነውና እነዚህ እነ ቦይካ የሚባል character የሚሰራበት፣ እነ ማርሻል የሚሰራበት ፊልም ነው። ስኮት ማርሻል የምታውቁት ከሆነ እሱ የሚሰራበት ፊልም ነው። እነዚህ ፊልሞችን ማየት እንችላለን። እነዚህ ፊልሞችን ስናይ እያንዳንዱ ተዋናኞች የምን ተዋናኞች ናቸው ማለት ነው? የድርጊታዊ ትወና ተዋናኞች ናቸው ማለት ነው። ወይም actional acting actors የሚባሉ የሞሉበት ወይም ደግሞ የሚሰሩበት ፊልም ነው ማለት ነው። ወይም actional acting የምንለው እንግዲህ በድርጊት የተሞላ፣ በምን ከፍተኛ የሆነ የሰውነት እንቅስቃሴን የሚጠይቅ፣ ትዕይንቶቹ በሞላ ጋጋታና ሁካታ የበዛበት ማለታችን ነው ማለት ነው። ሌላው ድራማ ላይ ስንመጣ ደግሞ ፊልሞችንም እንደዚሁ መጥቀስ እንችላለን። በዋናነት ድራማ ላይ የድራማ dramatic acting ላይ ለመጥቀስ ሲታሰብ እንደ መጀመሪያ ምሳሌ ተደርጎ የሚወሰደው ምንድን ነው? የጡት አባት የሚባለው መጽሐፍ ወደ ፊልም ተሰርቶ The Godfather የሚል፣ Godfather 1፣ 2፣ 3 የሚሉ ፊልሞች፣ እዚህ ፊልም ላይ ያሉትን ተዋናኞች በሞላ ብናይ እነ አልፓቺኖ፣ እነ ማርሎን ብራንዶን እነዚህን ብናይ እነዚህ ተዋናኞች የምን ተዋናኝ ናቸው ማለት ነው? የድራማ ተዋናኝ ናቸው ማለት ነው። የድራማ ተዋናኝ ናቸው። ፊልሙም ዘውጉ ምንድን ነው? ድራማ ነው። ድራማ። ስለዚህ በእንደዚህ አይነት ብዙ ፊልሞችን መውሰድ እንችላለን። ለምሳሌ አንድ በጣም የምወደው ፊልም አለ፣ The Words የሚል በጣም የሚገርም ድራማ ፊልም አለ። ስለዚህ እኛ ሀገር ላይ በጣም እየቸገረን ያለው፣ በጣም ከባድም የሆነ ከፍተኛ የሆነ ጥንቃቄ የሚጠይቅም የፊልም አሰራር በመሆኑ፣ ድራማ እጅግ በጣም ከባድ በመሆኑ እኛ ሀገር ላይ ሲሰራ አይታይም። አንዳንዴም ደግሞ romance ድራማ እያደረጉ የሚሰሩታል እያዋዙ እንጂ ብቻውን ችሎ ራሱን ችሎ ሲሰራ አይታይም ማለት ነው። ውጮች ላይ ግን በጣም ከፍተኛ የሆነ የስሜት ፍሰትን ስለሚጠይቅ፣ ከፍተኛ የሆነ የስሜት ገለጻን ስለሚጠይቅ ከፍተኛ አቅም ያለው ተዋናኝን ይጠይቃል። ስሜቶችን ከአንዱ ወደ አንዱ ማለጣጠቅ መቻል አለበት። ለምሳሌ ቅር ሲሰኘው፣ ሲደሰት፣ ሲከፋ የሚያሳየው ስሜት፣ ሲናደድ፣ እነ አልፓቺኖን እኮ The Godfather ላይ ሲታዩ አይናቸው ሲቀላ፣ ዝም ብለህ እንዲሁ እያየኸው አይኑ እዛው ላይ ሲቀላ ታየዋለህ። ነጭ የነበረው አይን ወይም ደግሞ ጥቁር የነበረው አይን እየቀላ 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 ይመጣና በርበሬ ሲመስል ታየዋለህ። አይኑ እዛው ላይ ምንም ነገር በአንድ shot ላይ። የድራማ ተዋናይ ማለት እንደዛ ነው። እዛው ላይ እንዳለ ፊቱ መደበኛ ወይም normal የሚባል ፊት የነበረው ፊት እዛው ላይ ልክ ያየኸው ሲጠቁር ታየዋለህ፣ ሲቀያየር ታየዋለህ፣ ንዴቱ ሲመጣ ታየዋለህ። የመጨረሻ አይኑ እየፈጠጠ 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 ሲመጣ ታየዋለህ። አፍንጫ ሁሉ ሲንቀጠቀጥ ታየዋለህ፣ ሲንቀጠቀጥ ታየዋለህ። ይሄ እዚህ አካባቢ ያሉት ይሄ የጉንጩና የጉንጩ መገናኛዎች እንደዚህ ሲርበደበዱ ታያቸዋለህ። ስሜት ማለት፣ ድራማ ማለት እንደዛ ነው። እንደ ድርጊት ድራማ እንደዚህ አታደርግብኝ፣ እንደዚህ አታደርገው፣ እንደዚህ እንደዚህ አይሁንብኝ፣ እንደዚህ እንደዚህ አይልም ድራማ። ድራማ እዛው በተረጋጋ ስሜት ነው የሚገለጸው። እዛው ሆኖ ነው ምን የሚለው ስሜቱን የሚገልጸው፣ የውስጡን ስሜት እንዴት አድርጎ እንደሚያንጸባርቀው ስታየው እዛው ስብስብ ሲያደርገው ታየዋለህ። ሰውነቱ ሲለዋወጥ ሲቀያየር ታየዋለህ። ይሄ የፊት ገጹ እዛው ላይ ሲርበደበድ እዛው ላይ ሲቀያየር ታየዋለህ ማለት ነው። Dramatic ወይም dramatic acting ማለት ይሄ ነው። የድራማ ትወና ማለት በቃ ልክ እንደዚህ ነው ማለት ነው። ስለዚህ እዛው ላይ ነው፣ እዛው ላይ ይቆይና ከንፈሩ ሁሉ ሲንቀጠቀጥ፣ ጥርሱ እንደዚህ ሲጋጭ ሲፋጭ ታየዋለህ። እንደዚህ ሲል ታየዋለህ። ልክ በእንደዚህ አይነት ደረጃ ነው ማለት ነው ትወናውን የሚገልጹት ማለት ነው። ስለዚህ ይሄንን ትወና ለመተወን ደግሞ አቅም ይፈልጋል ጎበዝ፣ አቅም፣ የትወና አቅም ይፈልጋል። እንግዲህ እነ አልፓቺኖን የመሰለ የድራማ ተዋናኞች ያንን ድራማ ያንን አይነት ዘውግ ሲተውኑ ስታያቸው which is amazing፣ በጣም ነው የሚስቡት፣ በጣም ነው የሚማርከው። በቃ ትወና ማለት ያ ነው ትልቁ ትወና ማለት ነው።
ይሄ የመፋጨት፣ የመጋጨት፣ እንደዚህ የመወራጨቱን ነገርማ ማንም ሰው ሊወራጨው ይችላል። ማንም ተዋናኝ ሊወራጨው ይችላል። ነገር ግን እዛው እንዳለ ነጩ ዓይንህ ወደ ቀይነት ሲቀየር ማሳየት፣ ይሄ ቀይ ወይም ነጭ የነበረው ፊትህ ሲቀያየር ማሳየት፣ ነጭ የነበረው ወደ ቀይ ሲቀያየር፣ የተጠበሰ ድንች እስኪመስል ድረስ ሲቀያየር ማየት፣ ያለምንም ሜካፕ፣ ያለምንም ሜካፕ ፊቱ እዛው ላይ ሲለዋወጥ ስታዩ፣ ልክ እንዲሁ ፈጦ ሲያዝን ሲያዝን ስታዩ፣ ሲሰበር፣ ልቡ ሲሰበር ስታዩ፣ ፊቱን አይተህ ብቻ ምን ያክል ውስጡ እንደተቃጠለ ማየት ትችላለህ። ምን ያክል ውስጡ እንደተጎዳ ማየት ትችላለህ። ምን ያክል ከፍተኛ የሆነ ውስጡ ላይ ውስጡ እየተተራመሰ መፈንዳት የማይችል ቦምብ ውስጡ ላይ እንደተቀበረ፣ ነገር ግን ውስጡ ውስጡን እንዴት እየበላው እንዳለ ማየት ትችላለህ ማለት ነው። ድራማ ትወና ላይ ልክ ፊቱ ላይ ነው የምታየው። የሰውነት እንቅስቃሴ ለማድረግ ይፈልግና የሆነ ነገርን ለመስራት ለመጨበጥ ይፈልግና ይላል የድራማ ተዋናኝ እያለ ነው የሚተውን የድራማ ተዋናኝ። የድራማ ተዋናኝ ልክ እዚህ ላይ ማየት ትችላለህ። በዛ መልኩ ነው የሚተውነው የድራማ ተዋናኝ። ፊት ላይ ያሉ የገለጻዎች አሉ። ለምን? እንዴት? ለምንድን ነው እንደዚህ ሆኖ? እንዴት ሊሉ ይችላሉ። ሲቆጣ፣ ሲናደድ እዛው ሊል ይችላል ማለት ነው። እዛው እኔ በቃ እንዲህ አንተ ቡርዣ፣ እኔ እንዴት እንደዚህ ታደርገኛለህ? እንዴት እንደዚህ ትሆናለህ? እንዴት እንደዚህ ታደርገዋለህ? አንተንማ እንደው እገልሃለሁ፣ አንገትህን ነው የምቆጥሰው፣ እንደዚህ ነው የማደርገው፣ እጅህን ነው የምቆርጥልህ፣ እግርህን ነው የምቆርጥልህ፣ ቆይ ቆዳህን ነው የምገፍልህ፣ አንተን አሳይሃለሁ፣ በቁምህ ነው የምቀብርህ፣ አልለቅህም፣ እንዴት እንደዚህ ምናምን እያሉ የሚተውኑ ተዋናኞች ደግሞ የድርጊታዊ ተዋናኞች ናቸው ማለት ነው። ስለዚህ የሁለቱ የትወና ሂደቶች ልዩነት በዚህ መልኩ ነው የሚቃኘው ማለት ነው። በዚህ መልኩ ነው የሚቃኘው ማለት ነው። ሌላኛው ደግሞ የድራማ ተዋናኝ ማን ነው? የድርጊታዊ ተዋናኞች ብዙ ጊዜ የሰውነት እንቅስቃሴያቸው እጃቸው ሁሉ እንዲህ እንዲህ እያለ ነው የሚያወሩት። ሲያወሩ ገና ታየዋለህ ዝም ብለህ የፊልሙን እንግዲህ ገና ሲጀምር ታየውና ለምሳሌ ፊልሙ ተሰርቶ ለእይታ ሲመጣ ገና ተዋናኙን አይተህ ይሄ ፊልም action ነው ትላለህ። ለምን? እያንዳንዱ ትዕይንቶች እንደነገርኩህ ምንድን ናቸው ብዬሃለሁኝ? በድርጊት የተሞሉ ናቸው። በድርጊት ምን ያሉ የተሞሉ ናቸው። በድርጊት እንትኑ ብቻ አይደለም፣ ትዕይንቱ ብቻ አይደለም፣ ትዕይንቱ ብቻ አይደለም። መጀመሪያ ፊልሙ ወደ screen edit ተደርጎ ሲገባ መጀመሪያ ላይ intro ሲደረግ ወይም ደግሞ የተዋናኝ የባለሙያዎች ዝርዝር በሚጻፍበት ጊዜ እዛ ላይ intro ሲደረግ በራሱ የ action ወይም ደግሞ የድርጊት ምስሎች ነው የሚታዩት። የድርጊት ምስሎች ብዙ ጊዜ ቻይናዎች እንደዚህ አይነት ነገር ይጠቀማሉ። ለምሳሌ ሻቦላ ሊሆን ይችላል። ሻቦላ እንደዚህ አድርጎ ሲያደርገው ልታይ ትችላለህ። ወይም እንደዚህ የሚቆርጥ አይነት ምስል ልታይ ትችላለህ። ያ ማለት ፎቶ ሊሆን ይችላል፣ ወይም ደግሞ ምንድነው ቪዲዮም ሊሆን ይችላል። ልክ በእንደዚህ አይነት እንትኖቹ እየሄዱ credit ኦቹ፣ credit caption ኦቹ እንደዚህ እየሄዱ እዛ ላይ የሚታየው intro አለ። Intro ላይ በራሱ ፊልሙን አይተህ አዎ ይህ ፊልም የድራማ ማን ነው የ action ወይም ደግሞ የድርጊት ዘውግ ያለው ፊልም ነው ማለት ነው ትላለህ ማለት ነው። ስለዚህ ገና ተዋናኙ ሲመጣ በራሱ እየተዋከበ ነው የሚመጣው። መጀመሪያ ሲጀምር ትዕይንቱ ሲከፈት እንደዛ ሆኖ intro ዎቹ አልቀው ትዕይንቱ ተከፍቶ ተዋናኙ መታየት ሲጀምር ተዋናኙ እየተዋከበ ነው የሚመጣው። መጀመሪያ አካባቢ የሰውነት እንቅስቃሴው በራሱ ምንድን ነው መደበኛ ባልሆነ መልኩ ይሄ ቁጣ ቁጣ ያለው ነገር ነገር ያለው አይነት የሰውነት እንቅስቃሴ ነው እየተንቀሳቀሰ የሚመጣው። በነገራችሁ ላይ በድምፅ ወይም ደግሞ በቃላት አውጥተህ ከምትናገረው ንግግር ይልቅ በሰውነት እንቅስቃሴ የምትገልጸው ታሪክ ከፍተኛ የሆነ አስረጅነት አለው።
አስረጅነት አለው። ስለዚህ ይሄ ተዋናኝ ምን እያለ ይመጣል ማለት ነው? ልክ እንደዚህ እየተዋከበ ወይም ደግሞ ቦክስ እያደረገ ወይም ደግሞ የሆነ training እያደረገ ሊሆን ይችላል፣ ወይም ደግሞ ከሰው ጋር ተጣልቶ ሊሆን ይችላል፣ ወይም ደግሞ የሆነ ነገሩ ተፈንክቶ ሊሆን ይችላል ሊጀምር የሚችለው። ስለዚህ በዚህ መልኩ ነው የድራማ የድርጊታዊ ትወና ሂደት የሚለው የሚሄደው ማለት ነው። ድራማ ላይ ሲሆን ግን የሚጠቀሙት የ sound system በራሱ፣ የሚጠቀሙት ማጀቢያ ድምጾች በራሱ፣ ድምጾቹ በራሱ ምንድን ናቸው? የማጀቢያዎቹ የተረጋጉ ናቸው። በጣም የተረጋጉ slow የሆኑ፣ ይሄ ማጀቢያዎቹ ምን slow ሆነው ነው የሚገቡት። Intro ላይ ራሱ ሲገለጽ ይህ በጣም የተዋከበ ድምፅ አያደርግም። እና ይህንን የሚያደርጉት በነገራችሁ ላይ በጣም ለፊልም engineering፣ ለፊልም ሙያ ከፍተኛ የሆነ የ engineering ስራ የሚሰሩ ሰዎች ናቸው። ፊልም ትልቅ engineering ነው የሚጠይቀው። በነገራችሁ ላይ ፊልም ስራ እንዲሁ ዝም ብሎ ቪዲዮ ተቀርጾ edit ተደርጎ መግባት መቻል አይደለም። እያንዳንዷ እንደነገርኳችሁ screen ላይ የገባ ነገር በሞላ በ engineering ነው የሚሰራው። Even title አጻጻፍ በራሱ ምንድን ነው? በጣም engineering ይጠይቃል። በጣም ትኩረት ይፈልጋል። ለእያንዳንዱ genre እያንዳንዱ የ credit አጻጻፍ ወይም ደግሞ የ title አጻጻፍ እንዲሁም የማጀቢያ ድምፅ አጻጻፍ ይለያል ማለት ነው። ይለያል። ገና intro ላይ intro ጀምሮ ነው የሚሰራው። ዝም ብሎ ድሽ ደም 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 ዱ የሚል አይነት ድምፅ አይደለም ሊያስፈልግ የሚችለው። ለምሳሌ ድሽ ዳ ዱ ድም ዳ ዳ የሚል አይነት ድምፅ የምትጠቀም ከሆነ ዘውግህ ወይም ደግሞ ይዘው የመጣ ፊልም ድርጊታዊ፣ በድርጊት የሚገለጽ ወይም ደግሞ ድርጊታዊ ድርጊት ወይም action የምንለው አይነት ዘውግ ያለው ፊልም ነው ማለት ነው። ካልሆነ ግን ለድራማው የሚል አይነት ድምፅ የምታስገባ ከሆነ ይህ ፈጽሞ ስህተት ነው ማለት ነው። ፈጽሞ ስህተት ነው። ይህንን ለፊልም score የምሰሩ ሰዎች ወይም ደግሞ ግራፊክስ የምሰሩ፣ ፊልም edit የምታደርጉ ሰዎች ወይም ደግሞ ዳይሬክተሮች ይህንን ነገር ልታስቡበት ይገባል ማለት ነው። ድራማ ከሆነ ልክ ለዛውም ድራማ፣ romance ከሆነ አሁን ለእያንዳንዱ genre የምንጠቀማቸው የድምፅ ማጀቢያዎች የተለያዩ ናቸው። እንደየ genre ኣቸው፣ እንደየታሪክ ሂደታቸው እና ፍሰታቸው የምንጠቀማቸው ድምፆች፣ የምንጠቀማቸው ማጀቢያዎች፣ የምንጠቀማቸው title ኦች፣ የምንጠቀማቸው ግራፊክሶች ይለያያሉ ማለት ነው። ዝም ብለን እንዳገኘነው ምን ማስገባት የለብንም ማለት ነው። ለምሳሌ romance ዘውግ ያለው ፊልም ምሰራ ከሆነ ወይም ደግሞ ፊልም ይዘህ መጥተህ ከሆነ title ኦቹ በራሱ መጻፍ ያለበት፣ እንዲያውም ብዙ ጊዜ symbol አናደርግም እኛ። ይህንን ሁሉ መረዳት ያስፈልጋል። እንደነገርኩ ፊልም engineering ነው ብያለሁ። Engineering ከሆነ ደግሞ እያንዳንዱን ነገር ማሰብ ያስፈልጋል። ለምሳሌ የ romance ከሆነ romance በተፈጥሮ ምንድን ነው? ማህበራዊ ግንኙነት ላይ የተመሰረተ ነው። ስለዚህ ማህበራዊ ግንኙነት ላይ ደግሞ ከየትኛው ማህበራዊ ግንኙነት ነው? ይሄ ፍቅር ወይም በተቃራኒ ጾታ ላይ የሚደረግ የፍቅር ግንኙነት ላይ የተመሰረተ ጊዜያዊ ስሜት ነው የሚባለው። በፍቅር ደረጃ ሲገለጽ ጊዜያዊ ፍቅር ተብሎ ይገለጻል። ስለዚህ ይሄ ስለ romance፣ romance ን አሁን symbol ስታደርገው ብዙ ጊዜ የሚገለጸው ምንድን ነው? Romance በ rose color ብዙ ጊዜ ይገለጻል ማለት ነው። ትዕይንቶቹ በሞላ የሚቀረጽበት ቦታ፣ setting ኡ ወይም ደግሞ act ሲደረጉ የሚለበሱ አልባሳት በሞላ ወደ እንደዚህ አይነት color የመጡ ናቸው ማለት ነው። ሙዚቃም ወይም ደግሞ ማጀቢያ ድምፅም ሲጠቀም ልክ በእንደዚህ አይነት ደረጃ ይሆናል ማለት ነው። ድራማ ትወናና በድርጊታዊ ትወና የነበረን ሀሳብ ይህንን ይመስል ነበረ። ተዋናኝ ለመሆን የፈለጋችሁና አሁንም ደግሞ በትወናው ዘርፍ ያላችሁ ወይም እየተወናችሁ ያላችሁ ነባርና non professional እና profession የሆናችሁ ተዋናኞች በሞላ እስኪ እናንተን ራሳችሁን ጠይቁ። እናንተ የምን ተዋናይ ናችሁ? የድራማ ናችሁ ወይንስ የድርጊታዊ ትወና ተዋናይ ናችሁ? የድራማ ተዋናኝ ለመሆን ፍላጎቱ አለ? የድርጊት ተዋናኝ ለመሆንስ ፍላጎቱ አለህ አለሽ? ካልሆንክ ለመሆን ምን አስበሃል? ወደፊትስ የምን ተዋናይ ለመሆን ትፈልጋለህ ወይም ፈልጋል? ራስህን ጠይቅ። ራሳችሁን ጠይቁ። እናንተ ፈልጋችሁ አግኙ። ራሳችሁን ጠይቁ። ራሳችሁ ከየትኛው የትወና ዘርፍ ውስጥ እንዳላችሁ ራሳችሁን ጠይቁና ራሳችሁን ፈልጋችሁ አግኙ። ሁሌም ተለማመዱ። ምን ምን መደረግ አለባቸው? ወደፊት የድራማዊ ትወናና የድርጊታዊ ትወና ልምምዶችን ደግሞ ምን ይመስላሉ ወይም ደግሞ እንዴት መለማመድ እንችላለን የሚሉትን ወደፊት ይዘንላችሁ እንመጣለን። የዛሬው ፕሮግራማችን እንግዲህ ይሄንን ይመስል ነበረ። እስከ ፕሮግራማችን ፍጻሜ ወይም ደግሞ ፕሮግራሜን ጀምሬ እስከምጨርስ ድረስ አብራችሁኝ ለሆናችሁ ሁሉ እጅግ በጣም የከበረ ሰላምታዬን ማቅረብ እፈልጋለሁኝ። እጅግ አመሰግናለሁ። ቻው።